የመንግስት ግዢና ንብረት ማስወገድ አገልግሎት አጠቃላይ ድምራቸው 826.3 ሚሊዮን ብር የሚያወጡ የትራንስፖርት መሰረተ ልማትን እንዲገነቡ ሁለት ድርጅቶችን በአሸናፊነት መርጧል። አገልግሎቱ በፌዴራል ትራንስፖርት ባለስልጣን በኩል የቃሊቲ አውቶቡስ መናኸሪያ ተቋምንና የቃሊቲ ማሰልጠኛ የትራንስፖርት ማኔጅመንትና የትራፊክ ደህንነት ማሰልጠኛ ኢንስቲትዩት ለመገንባት ጨረታ ማውጣቱ ይታወሳል። ኤፍኤ ኮንስትራክሽን የመናኸሪያ ተቋሙን ለመገንባት ባወጣው ጨረታ የ444.5 ሚሊዮን ብር ዋጋ አቅርቦ በአሸናፊነት ተመርጧል። በአጠቃላይ በጨረታው 12 ድርጅቶች የተሳተፉ ሲሆን ሰባቱ ደግሞ ለቴክኒካል ግምገማ አልፈው ነበር። በተጨማሪም ቤሃ ኮንስትራክሽን በቃሊቲ ማሰልጠኛ ውስጥ ኢንስቲትዩት ለመገንባት ባወጣው ጨረታ የ381.2 ሚሊዮን ብር ዋጋ አቅርቦ በአሸናፊነት ተመርጧል። በዚህኛው ጨረታ 14 ድርጅቶች ተሳትፈው ነበር። የድርጅቶቹ መመረጥ በደብዳቤ ይፋ የሆነው ህዳር 18 ቀን 2011 ዓ.ም መሆኑን ቃና ከመንግስት ግዢና ንብረት ማስወገድ አገልግሎት ተረድቷል።